በለው አረቸ በለው ቸበለው አረቸ በለው።
የዝሙት ባንዲራ፣ አስቀያሚው እውነተኛ ታሪክ። ይህ አስደንጋጭ እውነተኛ ታሪክ የእኔ የሊሊ ሽመክት ታሪክ ነው። ተወልጄ ያደግኩት ከአዲስ አበባ 114 ኪሎ ሜትር ርቀት ላይ በምትገኝ ወሊሶ ከተማ ነው። የዛሬን አያድርገውና በ1948 አካባቢ የዛሬዋ ወሊሶን ንጉሥ ኃይለሥላሴ ጊዮን ብለዋት ነበር። በዚያን ዘመን የኤሌክትሪክ ኃይል ማመንጫ ስለነበራት ዝነኛ ከተማ ነበረች። በዚያ ላይ የሚያምር ፍልውሃም ስላላት የቱሪስቶች መዳረሻ ነበረች። ምን ያ ብቻ፣ አስገራሚ የተፈጥሮ ውበት ያለው ወንጪ ሐይቅም ከወሊሶ ምድር ስለሚገኝ የደቡብ ምዕራብ ሸዋ የኢትዮጵያ ከተማ ወሊሶ ዝነኛ ነበረች። በአሁኑ ወቅት ከ40 ሺህ ሕዝብ በላይ ያላት ወሊሶ በሃይማኖት ረገድ 63% ህዝቡ የኦርቶዶክስ እምነት ተከታይ ሲሆን 19% የፕሮቴስታንት፣ 16% የእስልምና እንዲሁም 2% ሃይማኖት የለሽ ናቸው። በዚህ አጋጣሚ የተፈጥሮ አድናቂ የሆናችሁ አስደናቂውንና አስፈሪውን የወንጪ ሐይቅን ሳትመለከቱ እንዳያልፋችሁ በፍልውሃም መንፈሳችሁን ማደስ ትችላላችሁ። ከዚሁ ከወንጪ ሐይቅ ጋር በተያያዘ በአገራችን ሁለት ወደ አምልኮ የሚጠጉ እምነቶች አሉ። በዚህ መሰረት ወንጪ ሐይቅ ከደረቀና ጎንደር ከተማ ከፋሲል ቤተ መንግስት ፊት ለፊት የሚገኘው ጃን ተክል ግዙፍ ዛፍ መሬት ቅርንጫፎቹ ከነኩ ኢትዮጵያ ትናወጣለች፣ በኢትዮጵያ ምድር የማያባራ ጦርነት ይነግሳል፣ ከዚያ በኢትዮጵያ ምድር ላይ ደም መፋሰስ ይከሰታል የሚል ትንቢት አለ ስለሚባል ወንጪ ሐይቅና ጃን ተክል ግዙፍ ዛፍ በትኩረት ይጠበቃሉ። ለማንኛውም ወደ ዋናው ነጥቤ ልመለስ፣ ወደ ራሴ ታሪክ። እኔ በተወለድኩበት ቤተሰቦች ውስጥ በዛር የተወረሰ የቃልቻ መንፈስ አለባቸው። ራሳቸውን ለተለያዩ አጋንንታዊ አሰራር የሸጡና ለሰይጣን አምልኮ የሰጡ ናቸው። እኔም ከልጅነቴ ጀምሮ ለቃልቻ ግብር የተሰጠው ሴት ነበርኩ። በግድ ደፍሮኝ ሳይሆን በከፍተኛ ልመና አግባብቶኝ የመጀመሪያ ወሲቤን ያደረግኩት ለሰይጣን ቤት አሳልፎ ከሰጠኝ እውነተኛ አባቴ ጋር ነበር። ከአባቴ በመቀጠል ከቃልቻው ጋር ወሲብ በተለያዩ ጊዜያት አድርጌያለሁ። እንደ አምስተኛ ሚስቱም ስለምቆጠር ሐሙስ ሐሙስ ብቻ ከእኔ ጋር ሌላ ውብ ሴት እስክትመጣ ድረስ ለ3 ዓመታት ተጠቅሞብኛል። እርግዝና የሚባል ግን አልተከሰተብኝም። የቃልቻው ቤት ውስጥ እጅግ ብዙ ሰዎች ይመጣሉ። ከዚህ ግቢ ውስጥ መውጣት ስለማይፈቀድልኝ ብዙ አስገራሚ ጉዶችን ለማየት ችያለሁ። እጅግ ስመጥር አትሌቶች፣ ዝነኛ ፖለቲከኞች፣ ነጋዴዎች፣ ቄሶች፣ ሰባኪዎች፣ ዝነኛ ሙዚቀኞች፣ አሮጊቶች፣ ወጣቶች፣ ብቻ አያሌዎች በተለይ ረቡዕና አርብ እና እሁድ ሲመላለሱ አይቻለሁ። የጋሼ እግር ስር ሲወድቁ አይቻለሁ። መሬት ሲልሱ አይቻለሁ። የጋሼን በረከት ሲቀበሉ አይቻለሁ። ምን ብቻ፣ የሕግ ሰዎች፣ ዶክተሮች፣ ሹፌሮች፣ ዘማሪዎች፣ ፖሊሶች ሲመጡ መምጣት ብቻ አይደለም፣ የጋሼን እግር ሲልሱ በአይኔ አይቻለሁ። ብቻ ለእናንተ በዝርዝር ብዙ የማይነገር ጉድም አይቻለሁ። ልክ 17 ዓመት ሲሞላኝ ከምሽቱ ስንት ሰዓት እንደሆነ ሰዓት ስለሌለኝ ባላውቅም የተኛውበት ክፍል ውስጥ መልኩን ለማየት የማልችለው ሰው ወይም የሰው ስጋ የለበሰ መንፈስ በጣም የሚያምር ውድ ሱፍ ልብስ ለብሶ መጣ። በጣም የሚያምርና እርጋታ ባለው ድምፅ ተነሽ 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 በማለት 3 ጊዜ ጠርቶኝ ቀሰቀሰኝ። አንተ ማነህ በማለት ጠየቅኩት። አለቃሽና ጌታሽ አስማንዲዮስ ነኝ። ማን ነው አስማንዲዮስ? ስለ ማንነቴ እነግርሻለሁ እና አንቺ የእኔ ነሽ። በአባትሽ በኩል አንቺ ውስጥ በወሲብ አማካኝነት ደሜን ከደምሽ ቀላቅያለሁ፣ መንፈሴን ከመንፈስሽ አዋህጃለሁ። የአንቺ ነፍስና እስትንፋስ የእኔ ነች። ስለዚህ አንቺ የእኔ ንብረት ነሽ። ከእኔ ጋር ዋጅቼሻለሁ፣ ንብረቴ አድርጌሻለሁ። ከዛሬ ጀምሮ የእኔን ስራ ትሰሪያለሽ። ከእኔ ማምለጥ አትችይም። ቀላል ስራ ትሰሪያለሽ። በመጨረሻ የክብር ስጦታሽን አበረክትልሻለሁ። ምንድነው ስራው? እንዳልኩሽ የምጠራው አስማንዲዮስ እየተባልኩ ነው። እኔ የጥልቁ መንፈስ አባል ስሆን በትዳር ማናጋት ላይ የተመደብኩና ሰዎችን በወሲብ ወጥመድ የማስር ነኝ። አንቺን ለዚህ ዓላማዬ በክብር መርጬሻለሁና ጊዜሽ ስለደረሰ ከእኔ ጋር ትሰሪያለሽ። ምን? ከ1000 ሰዎች ጋር ዝሙት ትፈጽሚያለሽ? እደግምልሻለሁ፣ ከ1000 ሰዎች ጋር ዝሙት ትፈጽሚያለሽ። በጭራሽ ይሄን ላደርግ አልችልም። ትችያለሽ። በአባትሽ በኩል አንቺ ውስጥ ገብቻለሁ። አንቺ የእኔ ነሽ፣ እናም ትችያለሽ። አላደርገውም። በትህትና የጠየቅኩሽ እምቢ ካልሽ ቀላል ቅጣት ቀጣሻለሁ። የምን ቅጣት? ይቅር በለኝ ጌቴ አስማንዲዮስ ሆይ ብለሽ ስሜን እየደጋገምሽ በክብር እስከምትጠሪ ድረስ ቀጣሻለሁ በማለት የእኔ ምላሽ ሳይጠብቅ ተሰወረ። በንጋታው ይህ ነገር ከእኔ ጋር ላሉት ለአንዳቸውም ለመናገር አስቤ ግን ፈርቼ ዝም አልኩ። ይህ በሆነ ሁለተኛው ቀን ሙሉን ቀን ሲነስረኝ ዋለ። ይህ አልበቃሽ ብሎኝ አመሻሽ ላይ ነስሩ ሲቆም መላው ሰውነቴ በቡግር ተወረረ። ምን ብቻ፣ በየአንድ ሰዓት ልዩነት ውስጥ ከብልቴ ትል መውጣት ያዘ። በቃላት የማይገለጽ ስቃይ፣ በቃላት የማይገለጽ ህመም፣ መከራ በዛብኝ። እናም ይህን ስቃይ ጨርሶ ልቋቋመው አልቻልኩኝምና ይህ በሆነ በንጋታው ያለኝን ኃይል አሰባስቤ ምሽትን ጠብቄ ይቅር በለኝ ጌታዬ አስማንዲዮስ ሆይ በማለት ጥሪ አሰማሁኝ። ግን ምንም ምላሽ የለም። በንጋታው ህመሜን መቋቋም በጣም ስላቃተኝ እባካችሁ ሆስፒታል ውሰዱኝ በማለት እያለቀስኩ ለመንኩ። ግን ማንም የሰማኝ አልነበረም። ለነገሩ ቢሰሙኝም ደፍሮ እኔ ክፍል አይገቡም። ምክንያቱም አንዳች ጥፋት አጥፍቼ ቅጣት እየተቀበልኩ መሆኑ ስለሚገባቸው ለእኔ እርዳታ ቢያደርጉ በራሳቸው ላይ ጣጣ እንደሚመጣባቸው ስለሚያውቁ አንገታቸው ቢቆረጥ እንኳን እኔ ክፍል ውሃ ለመስጠት እንኳን ብቅ ከማለት እግራቸውን ቆልፈው ይቀመጣሉ። ይህም በሚገባ እኔም ስለማውቅ በተስፋ መቁረጥ ውስጥ ተቀመጥኩ። ይበልጥ ሆዴ መነፋፋት ያዘ። መላው ሰውነቴ ሽባ መሆን ያዘ። ምግብ የሚባል እስካሁን አልቀመስኩም። ሰው ያለ ምግብ ስንት ቀን መቆየት ይችላል? በህመሙ ብዛትና በምግብ እጦት ሰውነቴ ዝሏል፣ ውሃ ሆኗል። ከመሞቴ በፊት የመጨረሻ እድሌን ለመጠቀም እንደምንም በማለት ምሽት ላይ ይቅር በለኝ ጌቴ አስማንዲዮስ ሆይ እባክህ እሺ ጌቴ አስማንዲዮስ ሆይ አልኩኝ። ይህን ካልኩ ከጥቂት ደቂቃ በኋላ ያናገረኝ ሰው መጣ። አሁንም መልኩን ለማየት አልቻልኩም። ተስማማሽ? ተስማምቻለሁ። ግን ጌታዬ። ግን ምን? እኔ ለዘመናት ከዚህ ግቢ ወጥቼ አላውቅም። ትምህርት እንኳን አልተማርኩም። የመናገር ችሎታም የለኝም። ከሰዎች ጋር ማውራት ፈራለሁ። ይህ እንዴት ሊሆን ይችላል ጌታዬ? እኔ እኮ አይናፋርና አንዲት ፈሪ ሴት ነኝ አልኩኝ። በጣም የድካም ስሜት ባዘለ ድምፅ አትፍሪ፣ እኔ አንደበት ሆንሻለሁ። አንደበትሽን ከምታስቢው በላይ ከፍተዋለሁ። የፈለግሽውን ቋንቋ እንድትናገሪ አደርግሻለሁ። የተለያዩ የአገር ውስጥና የዓለም አቀፍ ቋንቋዎች እንድትናገሪ አንደበትሽን እከፍትልሻለሁ። በድፍረትና በራስ መተማመን እሞላሻለሁ። የወንዶችን ማጥመጃ ጥበብ ሰጥሻለሁ። ስለዚህ ከ2 ቀናት በኋላ ለማንም ሳትናገሪና ማንንም ሳታስፈቅጂ ከዚህ ለዘመናት በእስር ከታሰርሽበት ቤት ውጪ፣ አዲስ አበባ ሂጂ። በ0984 40 ስልክ ደውለሽ አወል ዋለልኝ የሚባል ወጣት ጋር ተገናኚ። ምንም እንዳትፈሪ፣ እኔ ከአንቺ ጋር ስለሆንኩ ሁሉን ነገር አሳካልሻለሁ። ከፊት ከፊትሽ በመቅደም መንገዱን እጠርግልሻለሁ፣ እመራሻለሁ። በመኝታሽ ሰዓት ከግራና ከቀኝሽ እባብና ዘንዶ ይጠብቁሽ ዘንድ አብረውሽ ስለሚተኙ ጨርሶ እንዳትሰጊ። ከ1000 ወንዶች ጋር ወሲብ አድርገሽ ስትጨርሺ ሽልማቴን ስጠኝ ጌቴ አስማንዲዮስ ሆይ በማለት ጥሪኝ በማለት ተሰወረ። በንጋታው ስነሳ ሙሉ ጤነኛ ነበርኩ። ነስር የለም፣ ትል ከብልቴ መውጣት የለም፣ የሆድ መነፋፋት የለም። ብቻ አንዳችም የበሽታም ሆነ የህመም ስሜት አልነበረብኝም። ቀኑን ሙሉ ከነበርኩበት ግቢ አልወጣውም። ከሰላምታ ባለፈ ስለሆነው ነገር ከማንም ጋር አልተነጋገርኩም። ማንም ምን ሆነሽ ነበር ብሎ የጠየቀኝም አልነበረም። ተኝቼ ዋልኩ። ምሽት ላይ እራት ነገር በላው። ከዚያ ተመልሼ ተኛው። በጠዋት በመነሳት ወደ አዲስ አበባ ለመሄድ ለዘመናት በእስር ከኖርኩበት የባለቃልቻው ትልቅ ግቢ የመሳፈሪያ ገንዘብ ብቻ በመያዝ ወጣው። በጣም የሚገርመው ከሶስት ጥበቃዎች አንዳቸው እንኳን እንደሌላው ጊዜ አንቺ ተመለሽ፣ የታባሽ ትሄጃለሽ ያለኝ አልነበረም። በዚህ ሁኔታ ተገረምኩ። በሕይወቴ ለመጀመሪያ ጊዜ ከእስር ተፈትቼ ነፃ አየር በመተንፈሴ እጅግ ደስ አለኝ። አዲስ አበባ መጣው። በስም ብቻ የማውቃት አዲስ አበባ እንደደረስኩ በቀጥታ የደወልኩት ከጌታዬ አስማንዲዮስ የተሰጠኝ ሞባይል ቁጥር ላይ ነበር። በ0988 40 በአንደኛው ጥሪ ነበር ሞባይሉ የተነሳው። ሃሎ ሃሎ፣ አወል ዋለልኝ ነህ? ሊሊ ሽመክት እባላለሁ። ከወሊሶ ነው የመጣሁት። መጣሽ ሊሊ፣ አሁን የት ነሽ አለኝ። አውቶቢስ ተራ መናኸሪያ ውስጥ። በቃ እዛው ያለው ካፍቴሪያ ውስጥ ሻይ ቡና እያልሽ ጠብቂኝ፣ አሁኑኑ እመጣለሁ። ስልክ የለኝም፣ በሱቅ ስልክ ነው የደወልኩልህ። እሺ፣ እስከዛ ሻይ ቡና ውሰጂና ትንሽ ቆይተሽ ከመናኸሪያ አጠገብ ባለው አዲስ ከተማ ትምህርት ቤት በሩ ጋር ጠብቂኝ። ቀይ ያሪስ መኪና ነች። በፍጥነት እመጣልሻለሁ። ከላይ ቀይ ጃኬትና ቀይ ኮፍያ አድርጌያለሁ። እሺ፣ እጠብቅሃለሁ። ሰዓት ስለሌለኝ በግምት ስልኩ ከተዘጋ 30 ደቂቃ በኋላ የደወልኩት ወጣት መጣ። ቀይ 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 የሚል ምልክት ስለሰጠኝ ወዲያው ነበር ያወቅኩት። አወል ዋለልኝ እባላለሁ በማለት ራሱን አስተዋወቀኝ። እንግሊዝ ኤምባሲ ፊት ለፊት የሚገኝ ቤት ወሰደኝ። የሚያምር ግዙፍ ግቢ ነው፣ በድንጋይ የተሰራ። ቤቱ ውስጥ ሰራተኛና ጥበቃ ብቻ አሉ። አወል አዲስ አበባን ለ3 ቀናት አሳየኝ። በሕይወቴ ለመልበስ ቀርቶ አይቼ እንኳን የማላውቃቸው እጅግ በርካታ የሚያምሩ ውድ አልባሳትን ገዛልኝ። ሌላ ሴት እንደሆንኩ ለራሴ በጣም ይታወቀኛል። ውስጤ የነበረው ያ የፍርሃት መንፈስ አሁን የለም። በኩራት እየተጀነነች የምትራመድ ወጣት ሆኛለሁ። እንግሊዝ ሲያወሩ ትርጉሙ በሚገባ ይገባኛል። ትግርኛ፣ ኦሮሚኛ፣ ወላይትኛ ሁሉም ቋንቋ ሲያወሩ ስሰማ በሚገባ ትርጉሙን እችላለሁ። ይህ ተአምር አይደለምን? በአምስተኛው ቀን አወልን ጥያቄ ጠየቅኩት። አንተ ስራህ ምንድን ነው? የጸጉር ባለሙያ ነኝ። ጸጉር ቤት የሚመጡ ትዳር ያላቸውን ሴቶች የአባታችን መንፈስ እንዲጋባባቸው እያደረግኩኝ ነው። አሁን 820 ደርሻለሁ። በቅርቡ 1000 ሲሞላኝ ትልቁ ሽልማቴን ከአባታችን አስማንዲዮስ እቀበላለሁ። አንቺም ስራሽን ከነገ ወዲያ ትጀምሪያለሽ። ቅድሚያ ግን ነገ ንቅሳት ቤት እወስድሻለሁ። ንቅሳት ቤት? አዎ። ሰውነትሽ ላይ ሶስት ቦታዎች ንቅሳት ይሰራልሻል። የአባታችን ተጨማሪ ኃይል በንቅሳት አማካኝነት ከደምሽ ጋር ይዋሃዳል። ከዚያ ተጨማሪ መነቃቃትና ጠላትን መዋጊያ ኃይል ጭምር ይሆንሻል ማለት ነው። ንቅሳቱን የሚሰጠው ግን ማን ነው? ወንድም ሴትም አሉ። ሁለቱም የአባታችን አስማንዲዮስ አባላት ናቸው አለኝ። ከዚያ እንዳለው በንጋታው በአዲስ አበባ ውስጥ በጣም ታዋቂ የሆነ አንድ ግዙፍ ህንፃ ላይ የሚገኝ ንቅሳት ቤት ወሰደኝ። የሚያምር ወጣትና በጣም የምታምር የተስተካከለ ቁመናና የሰውነት ቅርጽ ያላት፣ በዛ የሚያምር ሰውነት ላይ ለጉድ ንቅሳቶች የተጥለቀለቀች ወጣት ተቀበሉን። ከአወል ጋር ብዙ አወሩ። የግራ እጄ ላይ እባብ፣ የቀኝ እጄ ላይ መስቀል፣ ጀርባዬ ላይ በትልቁ እኔ ራሱ እስከ ዛሬ ፍቺውን ያላወቅኩት በጣም abstract የሆነ ንቅሳት ተሰራልኝ። ዘመናዊ ንቅሳት እጅግ በጣም ደቃቅ የሆኑ መርፌዎች ባሉት አስገራሚ ማሽን አማካኝነት የቆዳችን ውስጠኛ ክፍል በባዮሎጂ አጠራር dermis ውስጥ የተለያዩ ቀለሞችን በማሽኑ በመርጨት የሚከናወን ስራ ነው። በዚህ የተነሳ ውስጥ የዘለቀው ቀለም ውህድ እንደ ላይኛው የቆዳ ክፍል epidermis በየጊዜው የማይፈቀፈቀውና የማይቀየረው ውስጣዊ የቆዳ ክፍላችን ቀለሙን እንደያዘ ለረጅም ዘመናት ይዘልቃል። ማንኛውም የንቅሳት ባለሙያ ጋር ቀርባችሁ ብትጠይቁ ምንም እንኳን ድብቁን እውነት ቢያውቁም ለገንዘብ ሲሉ ውይ አጉል ወሬ ነው እንጂ በንቅሳት የሚተላለፍ ምንም አይነት በሽታ ፈጽሞ የለም። ምክንያቱም የንቅሳት ማሽኑ ንጽህናውን የጠበቀ ነው። ቀለማቱም ሰውነታችን ውስጥ በመግባታቸው የሚያመጡት ችግር የለም። እነ ዝነኛው ሜሲ፣ ኔይማር፣ ቤካም፣ ዝነኛ ሙዚቀኞች፣ ዝነኛ አክተሮች፣ ዝነኛ ሰዎች ይነቀሳሉ። አንዳንዴ ስለ ንቅሳት የማያውቁ ሰዎች የሚያስወሩት አሉባልታ ብቻ ነው የሚል የአሮጊት ተረት የመሰለ የተሸመደደ ምላሽ ይሰጧችኋል። ይህ ግን ፍጹም ውሸት ነው። ምክንያቱም ለንቅሳት የሚውሉት ቀለማት 60% የሚሆኑት አለርጂን ይፈጥራሉ፣ ቆዳን ይልጣሉ፣ ሽፍታና እብጠት ያስከትላሉ። በተለይ በጥናት እንደተደረሰበት ከሚነቀሱት ሰዎች ውስጥ 90%ቱ ለጉበት በሽታ ይዳረጋሉ። እንደው የሳይንስና የባዮሎጂ እውቀት እንኳን ባይኖራችሁ እንዴትስ ነው ቆዳችንን ዘልቀን ስንገባና ወደ ውስጣችን የቆዳችን ክፍል ባዕድ ነገር እየጨመርን ለችግር የማንዳረገው? በሌላ በኩል እነዚህ የአባታችን የጋሼ መንፈስ የሰፈረባቸው የንቅሳት ባለሙያዎች አወል ዋለልኝ እንደነገረኝ ለንቅሳት ከሚመጡት ተማሪዎች፣ ሴተኛ አዳሪዎችና ውበትን ፈላጊ ሴቶች ይሁን ወንዶች ላይ ምንም ነገር ሳያውቁና ሳይነገራቸው በንቅሳት አማካኝነት የአስማንዲዮስ መንፈስ እንደሚያጠልቁባቸው ነግሮኛል። ብቻ አወል ከወሰደኝ ዘመናዊ ህንፃ ላይ ከሚገኘው ዋነኛ ዓላማቸው ንቅሳት እየሰሩ ገንዘብ ማግኘት ሳይሆን ተመጣጣኝ ብር እያስከፈሉ ለንቅሳት የሚመጡት ላይ የጋሼ መንፈስ የማስረጽ ስራቸውን በይፋ በስመ ንቅሳት ቤት እየሰሩ ከሚገኙት ናቲክ ታቶ ንቅሳት ጨርሼ ወጣሁ። የመጀመሪያውን ግዳዬን ለመጣልና ስራዬን በይፋ ለመጀመር ተዘጋጀሁ። በንጋታው ከተገዙልኝ ውብ አልባሳቶች መሃል ይበልጥ ውበቴን የሚያጎላውን እና ልዕልት የሚያስመስለኝን አልባሳት በመልበስ ወጣሁ። የመጀመሪያ ተልእኮ፣ የመጀመሪያ ግዳይ ውስጤ ያለው የአባታችን አስማንዲዮስ መንፈስ እየመራ ጉርድ ሾላ የሚባለው ሰፈር የሚገኘው ካልዲስ ካፌ ወሰደኝ። ገብቼ ተቀመጥኩ። የቤቱን ልዩ ጣፋጭ ቡና አዘዝኩኝ። ጨዋታው ተጀመረ። ፈረሱም ይኸው ሜዳውም ይኸው አለ ያገሬ ሰው። አንድ የሚገርም የሚደንቅና የማይታመን ነው። ለመሆኑ ውስጤ የነበረው ፍርሃት የት ጠፋ? ውስጤ የነበረው ሰውን ቀና ብሎ ያለማየት ፍርሃት የት ጠፋ? ያቺ ሰዎችን ቀና ብላ ማየት እንኳን የማትችል ቦቅቧቃ ሴት አሁን በአንድ ጊዜ እንዴት ደፋር ሆነች? አስማንዲዮስ ጨርሶ ሌላ ሴት እንዳደረገኝ በእርግጠኝነት አወቅኩኝ። እኔ ፍጹም ሌላ ሴት ነኝ። ሌላ ማንንም የማትፈራ ደፋር፣ አንገቷን ቀና አድርጋ መንቀሳቀስ የምትችል፣ በአንዳች አስገራሚ በራስ መተማመን መንፈስ የተሞላች ቆፍጣና ሴት። እነሆ ሰይጣን በእግሩ ስር ለመውደቅና አንተ አባታችን ነህ ብለው አምነው ራሳቸውን አሳልፈው ለሸጡት በኃይል ይሞላል። ሰይጣን ከፀሐይ በታች የሆነችው ምድር የእርሱ ነችና ያልሆነውን እንደሆነ ማድረግ ይችላል። ለሰይጣን እኛን በኃይል መሙላት በጣም ተራና ቀላል ነገር ነው። ለሚያመልኩት መሻታቸውን ላለመስጠት ይሰጣል። ይህቺን ሀሳብ ልድገማት። ሰይጣን ኃይል ይሰጣል፣ ግን የሚሰጣችሁ ላለመስጠት መስጠትን ነው። ይህ የሰይጣን እንቆቅልሽ ነው። ለማንኛውም ካፍቴሪያው ጥግ የተቀመጠ አንድ ዝንጥ ያለ ወጣት ተመለከትኩ። ከሌሎቹ ትኩረቴንና አይኔን የሳበው መጽሐፍ እያነበበ ስለተመለከትኩ ነው። ስለ እርግዝና የሚያወራ መጽሐፍ ነበር የሚያነበው። የሚገርመው እኮ ከዚህ በፊት ለዘመናት በእስር የነበርኩበት የቃልቻ ቤት ውስጥ ቡና ከማፍላት፣ ሳር ከመጎዝጎዝ፣ ዕጣን ከማጨስና ሐሙስ ሐሙስ ራሴን ለወሲብ ከማዘጋጀት ባለፈ ትምህርት ቤት ሄጄ አላውቅም። ሐቁን ለመናገር የአማርኛ ፊደል ዘርን ሀሁ እንኳን አላውቅም። ታዲያ እንዴት ማንበብ ቻልኩኝ? ይህን ቃል የገባልኝ አባታችን አስማንዲዮስ የሞላኝ ጸጋ ነው። እንኳን የሀገሬን አማርኛ ቀርቶ እንግሊዝኛን አብጠርጥሬ አነባለሁ። ሲያወሩ በሚገባ እረዳለሁ። ከእንግሊዝኛ በተጨማሪ አረብኛ፣ ፈረንሳይኛ፣ ስዋሂሊ ቋንቋዎችን አውቃለሁ። ይህ የአባታችን አስማንዲዮስ አስገራሚ ስጦታ ነው። በእርግጥ ይህ ሊታመን የማይችል ተረት ተረት ይመስላል፣ ግን በእኔ ሕይወት ላይ የተከናወነ እጅግ አስገራሚ ትዕይንት ነው። እናም ያን የእርግዝና መጽሐፍ የሚያነብ ወጣት ተጠጋሁት። ይቅርታ የኔ ወንድም፣ መቀመጥ እችላለሁ አልኩት በትህትና። ተቀመጪ አለኝ በእጁ ጭምር ምልክት እያሳየኝ። ሚስትህ እርጉዝ ናት አልኩት። በትክክል አለኝ። ስንት ወር ሆናት አልኩት። 3 ወር ከ22 ቀን። አሪፍ ጊዜ ላይ ነች። በ ultrasound scan ሆስፒታል ሄዳችሁ የልጃችሁን የ scan ፎቶ አያችሁ? በሚገባ አይተናል። ጾታውስ? ሴት ናት። የልጃችንን ስም ኢትዮጵያ ለማለት ወስነናል። ያድርግላችሁ። ግን በፓኪስታን ባህል ልጅ ሳይወለድ የልጅ ዕቃ መግዛትና ላልተወለደ ልጅ ስም ማውጣት መጥፎ ዕድል ስለሆነ ኃጢአት ነው። ልክ እኛ ኢትዮጵያ ውስጥ ልጅ ሲወለድ ሴጣን እንዳይጠጋ እያሉ መርፌ፣ መርፌ ቁልፍ፣ ብረት ወዘተ ከልጁ አልጋና ከልጁ እናት ላይ እንደሚያደርጉት ማለት ነው። የሚገርምህ ይህን የማያውቅ አንዱ ጅል ሀብታም ይህን ሰምቶ ሚስቱ ስትወልድ ግቢ ውስጥ ሴጣን እንዳይገባ አንድ ሙሉ ሲኖትራክ ብረት አስገለበጠ አሉ። ለማንኛውም እንደ ሳይንሱ ትንታኔ አንድ ጤነኛ ሕፃን 40 ሳምንት ሲሞላ ይወለዳል። በብዛት ለመወለድ ሲደርሱ የጽንስ ርዝመት 54 ሳንቲሜትር ርዝመቱ ይደርሳል። አንዳንዴ ሴቶች 48 ሳንቲሜትር ርዝመት ይኖራቸዋል። አየህ፣ ምድር ላይ የመጨረሻው ጉቶ የሚባለው ሰው ርዝመት ቢያንስ 56 ሳንቲሜትር ይደርሳል ማለት ነው። ባለቤትህ አማረኝ እያለች ማስቸገር ጀመረች እንዴ? ተጫወተችብኝ እንጂ። ለምሳሌ መቼ ዕለት መንገድ ላይ አንድ ስልክ የሚያወራ ፌዴራል ፖሊስ አየችና እባክህ ፍቅሬ ያንን ፌዴራል ፖሊስ ስትመታው ማየት አማረኝ አለች። አረ የህግ ሰው ነው። እንዴት የህግ ሰው ይመታል? በዚህ ላይ የኢትዮጵያ ፌዴራሎች አንዳችም ቀልድ የማያውቁ እንደወረዱ ናቸው። ቢገለኝስ አልኳት። በጭራሽ አልሰማህም ብላ ግግም ስትል ፌዴራል ፖሊሱ ጋር በመሄድ እባክህ የኔ ጌታ ባለቤቴ እርጉዝ ነች፣ አንተን እንድመታ አማረኝ ብላ አስቸገረችኝ። መቼም የእርጉዝ ሴቶችን ጣጣ ታውቃለህ፣ እባክህ ትንሽ መታ ላድርግህ አልኩት። ከዛ ያ ፌዴራል በቁጣ ግሎ ዋይ ይቺ ወዲ ሸርሙጣ እኔን እንዴት ምታልኝ ትላለች ይቺና የግንቦት ሰባት ተላላኪ በማለት መሬት ላይ ያገላበጠ ጠብጥቦ ጠብጥቦ አንክቶ አንክቶ ለተጨማሪ ምርመራ አድራሼን ወስዶ ለቀቀኝ እልሻለሁ። በንጋታው ትዝ ሲለኝ በህይወቴ እንደዚያች ቀን ስቄ አላውቅም። ይቅርታ አድርግልኝና ሚስትህም ነገረኛና ተንኮለኛ ነች። ስለ አገራችን ፌዴራል ፖሊሶች ገገማነት እያወቀች ይህም ማለት አልነበረባትም። እሺ ሌላስ ምን አማረኝ አለች? ጎዳኖች የሚበሉት ምግብ መብላት፣ የግመል ወተት መጠጣት፣ ቀይ አፈር መብላት፣ ሞባይል መስበር፣ ሌሊት 8 ሰዓት ላይ walk ማድረግ የመሳሰሉ ናቸው። ትወዳታለህ? የህይወቴ መሰረት ነች። ገራገርና በቀላሉ ከሰው ጋር መግባባት የሚችለው ወጣት ጋር አስፈላጊ ነው ብዬ ያመንኩበትን ያህል አወራን። ከዛ የመጀመሪያ ግዳይን ለመጣል የወሲብ ስሜቴ ስለመጣ ይህ ምስኪን ትኩስ ባለትዳር የአስማንዲዮስ መንፈስ አጋብቼበት የትዳር ህይወቱን ብጥብጥ ለማድረግ በጣም ስለጓጓሁ በቃ እንውጣ። የት? አሪፍ ቦታ ወስድሃለሁ፣ ብቻችንን ሆነን የምናወራበት ጭር ያለ ቤት ውስጥ። ባለቤት እኮ አለችኝ። አውቃለሁ፣ ይልቅ ተነስ በማለት እያጣደፍኩ ይዤው ወጣሁ። በአቅራቢያው የሚገኝ ትልቅ ሆቴል ውስጥ እንደ በግ እየነዳሁት አስገባሁት። ልብሱን በፍጥነት እኔው ራሴ አወለቅኩት። ከዚያ በፍጥነት ተከመርኩበት። ሁለታችንም ላብ በላብ ሆነን ከ35 ደቂቃ በኋላ ሁለተኛው ዙር ደገምን። አሁንም የሚገርም ወሲብ ነበር ያደረግነው። ወጣቱ ምስኪንና ፈዛዛ ይምሰል እንጂ የአልጋ ላይ ንጉስ መሆኑን አውቄያለሁ። ከሆቴሉ ጨርሰን ልንወጣ ስንል ስልክሽን ንገሪኝና ልመዝግበው፣ ሌላ ጊዜ ይህን የመሰለ ጊዜ እናሳልፋለን። በሕይወቴ ይህን የመሰለ አስደሳች ወሲብ አድርጌ አላውቅም። አንቺ የተለየሽ ሴት ነሽ ማለት ነው አለኝ በግርምት እየተመለከተኝ። ያንተን ስልክ ስጠኝ እኔ ደውልልሃለሁ በማለት የእሱን ቁጥር ተቀበልኩት። አወል ዋለልኝ በነገረኝ ሕግ ከአንድ ሰው ጋር ከአንድ ቀን በላይ ወሲብ ማድረግ በጭራሽ አይገባኝም። አንድ ቀን አንድ ቀን ብቻ በማርከስ የዝሙት መንፈስ ስለሚጋባበት ተጨማሪ ግንኙነት አስፈላጊ አይደለም። እናም ይህን ስሙን እንኳን የማላውቀውን እሱም የእኔን ስም እንኳን የማያውቀውን ወጣት በፍጥነት ተለየሁት። ሌላ ግዳይ ፍለጋ። አወል እንደ ምክር እንደነገረኝ ቢያንስ በአንድ ቀን ውስጥ ሁለት ግዳይ መበከል ከቻልኩ 1000 ወንዶች ለመበከል በትንሹ 1000 ሲካፈል ለሁለት 500 ቀናት ያስፈልጋሉ ማለት ነው። እዚህ ላይ የወር አበባ ቀናት ቀነሱበት ቀኑ በዛ ሊል ይችላል። ስለዚህ ቀናቱን አጠር ለማድረግ በቀን ቢያንስ ሶስት ወንዶች መበከል ይኖርብኛል። በዚህም ተባለ በዚያ 1000 ወንዶች መሙላት ከአንድ ዓመት በላይ ማስፈለጉ ግዴታ ነው። ከዚያ ትልቁን ስጦታዬን ከአባታችን አስማንዲዮስ በክብር እቀበላለሁ። ያቺ ቀን እስክትደርስ ከዛሬዋ መናፈቅ ጀምሬያለሁ። እነሆ ስጦታዬ ምን ይሆን?
ቸበለው አረ ቸበለው፣ ቸበለው አረ ቸበለው።